ዓለማችን ብሔርና ሃይማኖትን ሽፋን ያደረጉ የጽንፈኝነትና አክራሪነት እንቅስቃሴዎች በርካታ ቀውሶችን አስተናግዳለች። የ3000 ዘመን ታሪክ ባለቤት የሆነችው ኢትዮጵያ ከ80 በላይ ብሔሮች፣ ብሔረሰቦችና የተለያየ እምነት ተከታይ ልጆቿ ተቻችለውና ተከባብረው ለዘመናት የኖሩባት፣ በልጆቿ ውድ መስዋዕትነት የተገነባች ህብረ ብሔራዊት ሀገር ናት። ይሁን እንጂ ይቺ ከ110 ሚሊዮን በላይ የህዝብ ብዛት ያላት ሀገር በተለያየ አጋጣሚ በውስጥና በውጭ ጠላቶቿ ስትፈተን ቆይታለች። አሁን ላይ በተለይ በአፍሪካ ቀንድ ያለውን የፖለቲካ አለመረጋጋት በመጠቀም በሃይማኖት ሽፋን የሚንቀሳቀሱ አካላት መበራከታቸውን የሚገልጹት በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህርና ተመራማሪ አቶ ሱራፌል ጌታሁን፣ በኢትዮጵያ ለዘመናት አብሮ የኖረውን ህዝብ በመከፋፈል አንድነትን ለመናድ የሚደረጉ እንቅስቃሴዎች መኖራቸውን ይገልጻሉ።
ሃይማኖት አክራሪነት አሁን የመጣ አይደለም። በተለይ ከ1990ዎቹ የፈረንጆች አቆጣጠር በአዲስ መልክ በተለያዩ ሀገራት ይሄ ሃይማኖት ጽንፈኝነት የተስፋፋበት ሁኔታ አለ እና ኢትዮጵያም በዚህ አፍሪካ ቀንድ እንደመገኘቷ ይሄ ቀንዱ አካባቢ ከፍተኛ ውጥረት የነገሰበት ነው። አንዱ ምንድን ነው? የአካባቢውን ያለመረጋጋት እንደ መልካም አጋጣሚ በመጠቀም የተለያዩ ሃይማኖታዊ ቡድኖች የሚንቀሳቀሱበት ሁኔታ ተፈጥሯል። በዚህም መሰረት እንግዲህ ኢትዮጵያ ውስጥም የራሳቸው የፖለቲካ ፍላጎት ያላቸው አካላት ለዘመናት አብሮ የኖረውን እስላምና ክርስቲያን በመከፋፈል የኢትዮጵያ ውስጣዊ አንድነትና በሕዝቦቿ መሀል ያለውን የጋራ እሴትና መተማመን በመናድ የራሳቸውን ፖለቲካ ፍላጎት ለማሳካት የሚሯሩጥበት ሁኔታ ተፈጥሯል።
ኢትዮጵያውያን በታሪክ ሂደት ሀገር የገጠማትን ፈተና ሙስሊም ክርስቲያን ሳይሉ ያለ ልዩነት በህብር በመነሳት አሸንፈው የሀገርን የግዛት አንድነት እንዲጠበቅ ማድረጋቸውን የፖለቲካ ሳይንስ ተመራማሪው ገልጸዋል።
የውጭ ጠላት ሲመጣ አንድ ሆነን መመከት፣ በሀገር ውስጥ ደግሞ እስላሙ ለክርስትና የተቸገረ ጊዜ የሚያበድርበት፣ የሚያበላበት፣ የሚያጠጣበት፣ ክርስቲያኑ ለሙስሊሙ የሚያጠጣበት፣ የሚያበድርበት፣ አለው የሚልበት፣ ወገን የሚልበት ሁኔታ ተፈጥሯል። አንዱ ለአንዱ መከታ የሚሆንበት ያለ አንዳች ሃይማኖት ልዩነት ማለት ነው። ይህም በመሆኑ ማህበረሰቡ እርስ በርስ እንዲተሳሰር አድርጎታል። በዚህ ምክንያት ለዘመናት አብሮ አንድነቱ ጠብቆ እንዲኖርና ኢትዮጵያንም የግዛት አንድነትና ሉዓላዊነትም እንዲያስጠብቅ ሆኗል።
ይሁን እንጂ በኢትዮጵያ የራሳቸውን ድብቅ አጀንዳ ለማስፈጸም ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አካላት በሀገር ሕልውና ላይ አደጋ እየደቀኑ መሆናቸውን የጠቆሙት የፖለቲካ ሳይንስ ተመራማሪው፣ ሁሉም ኢትዮጵያዊ እኩይ ዓላማ ያነገቡ አካላትን ሴራ ማክሸፍና ጽንፈኞችን ማውገዝ እንደሚገባው አመላክተዋል።
በተለያዩ ግለሰቦች የፖለቲካ ፍላጎት የሚቀነቀን ተግባር ላይ የተሰማሩ አካላት የራሳቸውን ፍላጎት ለማሳካት የሚሯሯጡበት ሁኔታ አለ። ይሄ ደግሞ ለኢትዮጵያ በጣም አደገኛና ለሕዝቦችም አደገኛ ነው እና ሁሉም ኢትዮጵያዊ እንደዚህ አይነት ተግባራትን ማውገዝ፣ እንደዚህ አይነትን አካሄድ የሚከተሉትን አካላት ራሱ የነሱ መደበቂያ እንዳይሆን መከላከል አለበት። አንዱ ሃይማኖት ሲጠቃ ሌላኛው ነገር ራሱ እንደሚጠቃ አድርጎ ማሰብ፣ ዛሬ የአንተ ተራ ከሆነ ሌላኛው ነገ የኔ ተራ ነው ብሎ እንደዚህ አይነት ህገወጥ ተግባራቶችንና የጽንፈኞች አካሄዶችና አስተሳሰቦችን ማውገዝ በፍጹም ራሱን መደበቂያ መሆን የለበትም ብዬ መናገር ፈልጋለሁ።
በሃይማኖትና በብሔር ሽፋን የሚደረጉ የአክራሪነትና ዋልታ ረገጥ አካሄዶች የሀገርን ሕልውና አደጋ ላይ የሚጥሉና ለጠላቶች በር የሚከፍቱ በመሆኑ መንግስት እንደዚህ አይነት እንቅስቃሴዎችን ከመነሻው ለማጥፋት መስራት እንደሚጠበቅበት የፖለቲካ ሳይንስ ተመራማሪው አቶ ሱራፌል ጌታሁን አስገንዝበዋል።
የመንግስትም በዚህ አካባቢ ያለው ሁኔታ በደንብ መከታተል አለበት። በተለይ ደግሞ የምንገኝበት አካባቢ እንደሚታወቀው አንድም ኢትዮጵያ ውስጥ ያለው የውስጥ አለመረጋጋት እንደ መልካም አጋጣሚ መጠቀም የተለያዩ አካላት የራሳቸው ቋሚ ፍላጎት አላቸው፣ እነ ግብፅን ጨምሮ ማለት ነው። እና ይህም በመሆኑ በደንብ መከታተል አለበት። ራሱን በጸጥታ በደህንነት ጉዳይ በደንብ አድርጎ ራሱን አደራጅቶ መከታተል፣ እንደዚህ አይነት ሁኔታዎች ሲፈጠሩ ደግሞ ቶሎ ብሎ ቅድመ የግጭት ማስጠንቀቂያ፣ በተለይ ደግሞ የግጭት መከታተያ analysis በመስራት እንደዚህ አይነት ነገሮች ሊፈጠሩ የሚችሉበትን አካባቢዎች ከምንጩ ማድረቅ አለበት እና በዛ መልኩ ነው እንግዲህ አሁን የመጣብንን እና እያንዣበበ ያለውን የሃይማኖት ጽንፈኝነት በጋራ መመከት ያለብን።
የሀገርን ዘላቂ ሰላም ለማረጋገጥ መንግስት፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ማህበረሰቡ በትኩረት ሊሰራ እንደሚገባ የፖለቲካ ሳይንስ ተመራማሪው አመላክተዋል።